ተምሳሌት ናት ይሏታል። ሴትነትና አካል ጉዳተኝነትን ታከው የሚመጡ መገለሎች ሁሉ ያልገታት፣ ከራሷ አልፋ ለሌሎች አካል ጉዳተኞች ዘብ መቆም የቻለች ናት የትነበርሽ ንጉሴ። በገጠሩ የኢትዮጵያ ክፍል ተወልዳ ያደገችው የትነበርሽ ንጉሴ እስከ 5 ዓመቷ ባጋጠማት የማጅራት ገትር በሽታ ምክንያት የአይን ብርሃኗን እስክታጣ ድረስ ጤነኛና ደስተኛ ልጅ ነበረች። ቤተሰቦቿ የአይን ብርሃኗን እንዳታጣ ብዙ ጥረቶችን ቢያደርጉም አልሆነም። በ5 ዓመቷ ሕይወት ከአንዲት ደስተኛ ትንሽ ልጅ ወደ የሰውን እጅ ጠባቂነት አሸጋገራት። ጎረቤትና ዘመድ ቤተሰቦቿም አገለሏት። ብትሞት እንደሚሻልም ነገሯት። እናቷ የየትነበርሽን ብርሃን ማጣት አምና ባለመቀበል ወደ አዲስ አበባ በማምጣት ሕክምና እንድታገኝ ብታደርግም ውጤቱ ተስፋ አልነበረውም። የሕክምና ባለሙያው የአይን ብርሃኗን መመለስ ባይችልም ትምህርቷን ግን መማር እንደምትችል ነገራት። እናቷም ምክሩን ተቀብላ የልጇን ልዩ ፍላጎቶች የሚያሟላ ትምህርት ቤት መፈለግ ጀመረች። ከአዲስ አበባ ዋና ከተማ 150 ማይል ርቀት ላይ በምትገኘው በኦሮሚያ ክልል በሻሸመኔ ትንሽ ከተማ ውስጥ የሚገኝ የሻሸመኔ የካቶሊክ አይነ ስውራን ትምህርት ቤት አግኝታ የአንደኛ ደረጃ ትምህርቷን አስጀመረቻት። ሁለተኛ ደረጃ ትምህርቷን በአዲስ አበባ ከፍተኛ ሁለተኛ ደረጃ ትምህርት ቤት በማጠናቀቅ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋን በሕግ፣ የማስተርስ ዲግሪዋን ደግሞ በማህበራዊ ስራ አግኝታለች።
ራሴው መነጽር ራሴን ፈትሼ ይቅርና ፈጣሪ የሰራው ባምሳሉ እስኪያልፍልን ታዛዥ አስጠጊን ለሚሉ ለቁራም ታዝኛለሽ በሮ በመሄዱ ሳይበላ።
አንዳንድ ፈተናዎች ይዘዋቸው የሚመጡት በረከቶች እልፍ ናቸው። የትነበርሽ የአይን ብርሃኗን ብታጣም ሕይወት ራሷን መደላደሏን አበጃት፣ ለብዙ እንድትተርፍ አደረገቻት። ያለ ዕድሜ ከመዳር አምልጣ በከወነችው ቀና ተግባራት ዓለም አቀፍ እውቅናዎችን እንድትቀናጅ አድርጓታል።
እኔ አካል ጉዳተኛ ባልሆን ኖሮ 12 አይደለም አንደኛ ክፍልም አልማርም ነበረ። የመጣሁት ከገጠር ነው። ያ ደግሞ ገጠር በጣም ያለ እድሜ ጋብቻ በጣም የሚዘወተርበት አካባቢ ነው። ምክንያቱም እዛ መንደር ውስጥ ለእኔ የሚሆን ነገር አልነበረም። ስለዚህ የኔ አካል ጉዳተኛ መሆን የህይወትን ሌላ ገጽ እንድገልጽ ያደረገኝ ነው።
የትነበርሽ ከአካዳሚክ ህይወቷ በተጨማሪ ከ20 በላይ ድርጅቶችን በበጎ ፈቃደኝነት አገልግላለች። ከዚህ ውስጥ የኢትዮጵያ አይነ ስውራን የሴቶች ክንፍ ማህበር ሲጠቀስ ለ4 ዓመታትም ከ1995 እስከ 1999 በኃላፊነት መርተዋለች። ከዚህ ስራዋ በመነሳትም የአካል ጉዳተኞችን የኢኮኖሚ አቅም ማጎልበትን ጨምሮ በተለያዩ የልማት መርሃ ግብሮች ውስጥ እንዲካተቱ ለማድረግ የኢትዮጵያ የአካል ጉዳተኞችና ልማት ማዕከል ECDD የተሰኘ ሀገር በቀል ድርጅት ከሌሎች ኢትዮጵያውያን ጋር በመተባበር መስርታለች። በ2003 ተመልሳም የ ECDD ዳይሬክተር በመሆን ለ4 ዓመታት አገልግላለች። ከህይወት ስኬቶቿ መካከልም ዋነኛው የ ECDD መፈጠር ነው ትላለች።
I have faced a number of discriminations both for being blind as well as a woman.
በሴትም ሆነ በአይነ ስውርነት ምክንያት ብዙ መድሎች አጋጥመውኛል። ይህ ዓለም የተገነባው ሁሉንም ባካተተ መልኩ አይደለም። ስለዚህ ሴት ከሆንሽ በጣም ጠንካራ መሆን አለብሽ። ጠንክሮ በመስራት ተወዳዳሪ መሆን አለብን። እኔ በሴትነትም ሆነ በአካል ጉዳተኝነት እንቅስቃሴ ውስጥ ብዙ አድሏዊ ድርጊቶችን ተመልክቻለሁ። በወንዶች ከፍተኛ የበላይነት በተያዘው የአካል ጉዳት እንቅስቃሴ ውስጥ እንደ አካል ጉዳተኛ ሴት መሪ ለመሆን ለእኔ ቀላል አልነበረም። እኔ አይነ ስውር ሴት ብሆንም ጎበዝ ስለነበርኩ ትንሽ ከባድ የሆነ የሕግ ትምህርት ቤት እንድማር ተመከርኩ። ከዚህ በፊት እንደ አዲስ አበባ ዩኒቨርሲቲ የአካል ጉዳተኛ ተማሪዎችን በኃላፊነት የሚወስድ ተቋም አልነበረም። አሁን በኢትዮጵያ የሚገኙ ሁሉም ዩኒቨርሲቲዎች ከሞላ ጎደል ተመሳሳይ አደረጃጀት አላቸው። ECDD ሲመሰረት አካል ጉዳተኝነትን በልማት ንግግሮች ውስጥ እንዲካተት ለማድረግ ነበር። ተሳክቶልናልም።
የትነበርሽ በአዲስ አበባ ዩኒቨርሲቲ በጸረ ኤድስ ክበብ ውስጥ ባደረገችው እንቅስቃሴ በ1995 በደቡብ አፍሪካ አሚኒታር ሽልማት የአፍሪካ አጋርነት ለጾታዊና ስነ ተዋልዶ ጤናና የህጻናትና የሴቶች መብት ጨምሮ በርካታ ሀገራዊና ዓለም አቀፍ ሽልማቶችን አግኝታለች። በ2001 ዓመተ ምህረትም በኢትዮጵያ የተባበሩት መንግስታት የአካል ጉዳተኞች መብት ስምምነት እንዲጸድቅ በማድረግ በኩል ወሳኝ ሚና ተጫውታለች።
የአካል ጉዳተኞችን መልካም ስብዕና የማይጠብቁ ስያሜዎችና ህጎች አሉ። ለምሳሌ ወደ ፍትሐ ብሔር ህግ አንቀጽ 339 እና 340 ብንመለስ አካል ጉዳተኞችን ለመግለጽ የተጠቀሙባቸው ቃላት በባህሪያቸው ጸያፍና በስድብነት የምንጠቀማቸው ናቸው። የአካል ጉዳተኞች የሰብአዊ መብት ኮንቬንሽን ኮሚቴ ተገምግማ አስተያየት ተሰጥቷታል። ቃላቶችሽን አስተካኪ፣ ህጎችሽን ቀይሪ፣ አይችሉም የምትይበትን አስተካኪ ተብሎ።
ከ2008 ጀምሮ የትነበርሽ ከአካል ጉዳተኛና የልማት መንግስታዊ ያልሆነ ድርጅት Light for the World ጋር ሰርታለች። በከፍተኛ አማካሪና የድርጅቱ የአካል ጉዳተኞች መብትና ተሟጋች ክፍል ኃላፊ ሆና አካል ጉዳተኞችን ለማብቃትና በህብረተሰብ ውስጥ እኩል የመሳተፍ መብታቸውን ለማስከበር ትግሏን ቀጥላለች። ሁለተኛው የኖቤል ሽልማት በመባል የሚታወቀው The Right Livelihood ሽልማት የትነበርሽን በ2009 አካል ጉዳተኞች ወደ ኋላ እንዳይቀሩ ላሳየችው ቁርጠኝነትና ስራ እውቅና ሰጥቷታል። በሻሸመኔ ትምህርት ቤቷ ያሳለፈችው ቆይታ በአዲስ አበባ ከተማ ላሉ አቅመ ደካም የአካል ጉዳተኞች የራሷን ሁሉን ያካተተ ትምህርት ቤት እንድትከፍት አነሳስቷታል። የትነበርሽ አካዳሚ 200 የሚያህሉ ልዩ ፍላጎት ያላቸውን አካል ጉዳተኛ ህጻናት ልጆችን ያስተናግዳል።
እኔ ወደዚህ ዓለም የመጣሁት ችግር ለመፍታት ነው እንጂ ችግር ለመፍጠር አይደለም። ሁሌ ነው የምነግራቸው። ስለዚህ ችግር የመፍታት አቅም አላችሁ ብዬ ነው የምናገረው። በተለምዶ normal የምንላቸው ወይም ጉዳት አልባ የሆኑትን ልጆች ብቻ ይዞ ማስተማር ስኬታማ አያደርግም። እኔ የማምነው አንድ ትምህርት ቤት ስኬታማነቱ መለካት ያለበት ልዩ ፍላጎት ያላቸውን ልጆች ይዞ ማስተማር ሲችል።
አንዳንድ ስብራቶች የተሻለ ነገርን ይዘው እንደሚመጡ የየትነበርሽ ህይወት ውጣ ወረዶች እማኝ ናቸው። ደግሞ የገጠመን ፈተና ሁሉ ተቋቁሞ የስኬት ማማ ላይ በመድረስ የሌሎችን ጎዳና መጥረግ መቻል ደግሞ የዓላማ ጽናትን የሚጠይቅ ነው።
ልጆቿ ተላምደው ተዋልደው ተዛምደው።